ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የበርካቶች ጥያቄ ነው። ከሀገር ቤት ከአዲስ አበባ ወደ ዱባይ በረራ ተጀምሯል ወይ ወይም መቼ ነው በረራ የሚጀመረው የሚለው የበርካቶች ጥያቄ ነው። እንደምታስታውሱት እንግዲህ በዚህ ዩቲዩብ ቻናል ለእናንተ መረጃውንም አቅርቤላችሁ ነበረ። የዛሬ 2 ሳምንት አካባቢ የዩናይትድ አረብ ኤምሬት መንግስት፣ የ UAE መንግስት እንግዲህ በረራን አግዶ ነበረ ከአዲስ አበባ ወደ ዱባይ፣ እንደዚሁም ከኬንያ፣ ከሌሎችም ሀገራት በተመሳሳይ መልኩ እንግዲህ አግዶ ነበረ። በዋናነት ምክንያት እንግዲህ ያስቀመጡት በረራ ከአዲስ አበባ ወደ ዱባይ እንደዚሁም ከሌሎች ሀገራት እንደ ኬንያ የመሳሰሉት በረራ የተቋረጠበት ዋናው ምክንያት እንግዲህ በዛ ሀገር ላይ ባለ የኮሮና ብዛት ወይም ደግሞ ኮሮና እየተስፋፋ በመምጣቱ ምክንያት እንግዲህ ያንን ህዝባቸውን ወይም ሀገሪቷን protect ለማድረግ፣ ለመጠበቅ ነው እንግዲህ በረራን ያቆሙት። በርካቶች ከዚህ ጋር ተያይዞ እንግዲህ እየተቸገሩ ይገኛሉ። ለእረፍት የመጡ እዚሁ stuck ያደረጉ ሰዎች አሉ። መመለስ በሚገባቸው ወይም እረፍታቸውን ጨርሰው በአሁኑ ሰዓት እየተጠባበቁ ያሉ አሉ ለመመለስ። እንደዚሁም እንግዲህ ያንን information በሰዓቱ ያላገኙ ወይም ያልሰሙ ሰዎች ሻንጣቸውን ይዘው ኤርፖርት ድረስ ሄደው በጣም ትልቅ እንግልት ነው የነበረው። አንድ ሁለት ሳይሆን በጣም ብዙ ሰዎች እንግዲህ ኤርፖርት ደርሰው ወደ ዱባይ በረራ የለም ተብሎ እንግዲህ ወደ መጡበት ተመልሰዋል። በጣም የሚያሳዝነው ደግሞ በርካቶች የመጡት ከክፍለ ሀገር ነው። ቤተሰብ ተሰናብተው እንደዚሁም አንዳንዶች ከቤተሰብ ጋር ጭምር እንግዲህ መጥተው እንሄዳለን ብለው ሲያስቡ ግን flight ሳይኖር ቀርቶ እንግዲህ ወደ መጡበት ወይም ወደ ቤታቸው ለመመለስ ተገደዋል። ከዚህ ጋር ተያይዞ እንግዲህ በርካቶች አሁንም ወደ ዱባይ መመለስ ይፈልጋሉ፣ ወደ ስራቸው መመለስ ይፈልጋሉ። በ company እንደዚሁም ደግሞ በቤት ውስጥም የሚሰሩ በርካታ ዜጎቻችን ወይም ኢትዮጵያውያን እንግዲህ በአሁኑ ሰዓት በሀገር ቤት ይገኛሉ። የመመለሱን ሁኔታ እየተጠባበቁ ነው የሚገኙት። ከዚህ ጋር ተያይዞ እንግዲህ በቶም ቲዩብ በርካታ comment ኦችንም እያየው ነው የሚገኘው። በረራ መቼ ይከፈታል የሚለው እንግዲህ እስካሁን በዩናይትድ አረብ ኤምሬት መንግስት ብዙ ጊዜ እንደዚህ አይነት update የሆኑ የ travel update የሆኑ information ኖች እንደዚሁም ደግሞ ከጤና ጋር የተያያዙ የሚያወጣው የሀገሪቷ የጤና ሚኒስቴር እንደዚሁም የሚመለከተው እንግዲህ ከ travel ጋር የሚሰራው፣ ከበረራ ጉዳዮች ጋር የሚሰሩት እንግዲህ መስሪያ ቤቶች ብዙ ጊዜ መረጃዎችን ያወጣሉ። ካወጡ በኋላ በራሳቸው website ኦች እንደዚሁም በሚመለከታቸው በዩናይትድ አረብ ኤምሬት የሚታተሙ እንደ ካሊጅ ታይምስ፣ እንደ ገልፍ ኒውስ፣ ሌሎችም ትልልቅ newspaper ጋዜጦች ላይ እነዚህን መረጃዎች ያወጣሉ። ነገር ግን እስካሁን ምንም አይነት የወጣ መረጃ የለም። እንግዲህ ከወጡት ሀገራት list ውስጥ ኢትዮጵያ፣ እንደዚሁም ኬንያ፣ ሌሎችም ሀገሮች አሉ። ከዛ ውስጥ እንግዲህ የነበረችው አንዷ ደቡብ አፍሪካ ነች። እንግዲህ ደቡብ አፍሪካ በአሁኑ ሰዓት flight ክፍት ሆኗል። ኢትዮጵያ እንደዚሁም ሌሎች ሀገራት ላይ flight ኡ እስካሁን እንግዲህ ምንም አዲስ information የለም። ያ ማለት እንግዲህ አሁንም flight የለም ማለት ነው። List ውስጥ ከነበሩት ሀገሮች ከኢትዮጵያ፣ ከኬንያ ውስጥ አንዷ እንግዲህ የነበረችው ሳውዝ አፍሪካ ነች። ኢትሃድ ኤርላይን እንግዲህ ወደ ሳውዝ አፍሪካ በረራ መጀመሩን አስታውቋል። ሌሎች ሀገራት ላይ እንግዲህ ምንም አዲስ መረጃ የለም። እንደዚህ አይነት አዲስ መረጃዎች ሲወጡ እንግዲህ ወዲያውኑ ቅድም እንዳልኩት በዩናይትድ አረብ ኤምሬት ተነባቢ የሆኑ ወይም ደግሞ በጣም popular ታዋቂ የሆኑ የጋዜጦች አሉ። ልክ እንደ ካሊጅ ታይምስ፣ ገልፍ ኒውስ፣ ሌሎችም አሉ። በነዛ ጋዜጦች እንደዚህ አይነት መረጃዎች ወዲያውኑ ይወጣሉ። እንደዚሁም በፌስቡክ ገጻቸው እንደዚሁም በ website ኣቸው ላይ መረጃውን ያወጡታል። የሀገሪቷ የሚመለከታቸው መስሪያ ቤቶችም እንደዚህ አይነት መረጃዎችን ወዲያውኑ እንግዲህ ያወጣሉ በ website ኣቸውም ጭምር። ነገር ግን በአሁኑ ሰዓት እንግዲህ ከአዲስ አበባ ወደ ዱባይ ምንም አይነት የወጣ መረጃ የለም። ስለዚህም እንግዲህ ለ vacation የመጣችሁ ከዚህ በፊትም እንዳልኩት እንግዲህ ከ company ያችሁ ጋር፣ ከሚመለከተው ከማናጀር ሊሆን ይችላል ወይም ከ supervisor ጋር ሊሆን ይችላል፣ ከሚመለከተው ሀገር ጋር፣ ከሚመለከተው አካል ጋር እንግዲህ contact በማድረግ መነጋገር ነው የሚጠበቅባችሁ። Flight እንደሌለ ለእነሱ ማሳወቅ፣ ለ company ያችሁ እንግዲህ በመደወል ሊሆን ይችላል፣ በ text ሊሆን ይችላል፣ ወይም ደግሞ ኢሜይል በመላክ ሊሆን ይችላል። Information ኑን update ማድረግ ይጠበቅባችኋል። ያንን update የማታደርጉ ከሆነ እንግዲህ አንዳንድ company ዎች በጣም አስቸጋሪዎችና መጥፎ company ዎች አሉ። ቀጥታ እንግዲህ cancel ም ሊያደርጓችሁ ይችላሉ። በእርግጥ ከወጣችሁ ለ vacation ፓስፖርታችሁ ጋር እናንተ ጋር ከሆነ ያን የማድረግ እንትን ባይኖራቸውም ነገር ግን የተለያየ ችግሮችን ሊፈጥሩባችሁ ይችላሉ። ስትመለሱም ብዙ ነገሮች እንግዲህ እንግልት ላይ ልትወድቁ ስለምትችሉ ያለውን information ማሳወቅ ነው። Company ም እንግዲህ እንደዚህ አይነት information ኖችን ያውቃል ተብሎ ይታሰባል። ግን ቀጥታ ከእናንተ ነገ ጠዋት እንግዲህ personally ለምንድን ነው የቆየሽው ወይም ለምንድን ነው የቆየኸው ተብሎ በ company ደረጃ ብትጠየቁ ሪፖርት አድርጌያለሁ ብትሉ ነገሩን ታቀላላችሁ። ያንን እንግዲህ ሪፖርት ለማድረግ በኢሜይል ሊሆን ይችላል፣ ወይም ቀጥታ ደውላችሁ ሊሆን ይችላል፣ በ message ሊሆን ይችላል፣ ወይም ደግሞ በስራ partner ኣችሁ እናንተ ጋር በሚሰራ በጓደኛም ሊሆን ይችላል። ያንን information ለ company ያችሁ ማሳወቅ ይጠበቅባችኋል። በተመሳሳይም እንግዲህ በማዳም ቤት የምትሰሩና በአሁኑ ሰዓት እንግዲህ vacation መመለሻችሁ ደርሶ ለአንድ ወር ሊሆን ይችላል ወይ ለ2 ወር ሊሆን ይችላል፣ ለእረፍት ለቤተሰብ ለመጠየቅ መጥታችሁ እንግዲህ flight ኡ በአሁኑ ሰዓት የቆመና ስለቆመ መመለስ ያልቻላችሁ ወይም እዚህ አሁን በአሁኑ ሰዓት እንግዲህ በዚች አጭር ጊዜ ውስጥ stuck ያደረጋችሁ በማዳም ቤት ወይም በቤት ውስጥ የምትሰሩ እህቶችም እንግዲህ በቀላሉ ያው ለማዳማችሁ ደውላችሁ ማሳወቅ ይጠበቅባችኋል። ምክንያቱም እንግዲህ ማዳማችሁ ብዙዎች እንግዲህ ለ vacation መጥተው ስለሚቀሩ እናንተም ሆን ብላችሁ የቀራችሁ ወይም በዛው መመለስ ሳትፈልጉ የቀራችሁ ሊመስላት ስለሚችል ያንን ነገር እንግዲህ ደውላችሁ ወይም ቅድም እንዳልኩት እንግዲህ በ message ሊሆን ይችላል ወይም በሌላ ሰውም ሊሆን ይችላል፣ information ኑን ለማዳማችሁ ብታሳውቁ ነገሩን ቀለል ይላል። ያ ካልሆነ እንግዲህ መመለስ ብትፈልጉ ስራ መስራት ልትፈልጉ ትችላላችሁ። እናንተ መመለስ በምትፈልጉበት ሰዓት ግን ያንን ካላሳወቃችሁ ምናልባትም ደግሞ ማዳማችሁ ያንን information ከሌላት ሌላ ሰው ልትቀጥርባችሁና ስትሄዱ እንግዲህ ልትንገላቱ ትችላላችሁ። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ በእኔ ግምት ረጅም ይሆናል ብዬ አልጠብቅም። እንዳልኩት እንግዲህ ወደ South Africa በረራ ኢትሃድ መጀመሩን ተናግሯል። የ South Africa airline ጀምሯል ወይ ግልጽ የሆነ መረጃ የለም። ነገር ግን ኢትሃድ ከዱባይ ወደ ጆሃንስበርግ ወይም ወደ South Africa በረራ እንደሚያደርግ እንግዲህ በፌስቡክ ገጹ እንደዚሁም የተለያዩ ትልልቅ ቅድም እንዳልኩት እንደ ካሊጅ ታይምስ፣ እንደ ገልፍ ኒውስ ያንን መረጃ አውጥቷል። አጭር ነው የሚሆነው ብዬ ነው የማስበው። ዋናው ነገር እንግዲህ ይሄ የ flight የቆመበት ምክንያት ከኮሮና ቫይረስ ጋር የተያያዘ ነው። ስለዚህም ሀገራችን በአሁኑ ሰዓት እንግዲህ የኮሮናው ሁኔታ ምን ይመስላል ብለን ስንመለከት በየቀኑ እንግዲህ የሚያሳየው የኮሮና case 2400፣ 2500፣ 2300፣ ከ2000 በላይ ነው። ያ ማለት እንግዲህ በከፍተኛ ሁኔታ የኮሮና ቫይረስ መስፋፋት ይታያል ማለት ነው። ስለዚህም እንግዲህ እነዚህ ቁጥሮች በተወሰነ መልኩ እንግዲህ ከቀነሱ እየቀነሱ ይሄዳሉ። ስለዚህ እየቀነሱ በሚሄድበት ሰዓት እንግዲህ flight ኡ ይከፈታል ተብሎ ነው የሚታሰበው። ያን ያህል ረጅም አይሆንም። ጉዳዩን እንግዲህ የሚያረዝመውም ወይ የሚያሳጥረው እንግዲህ የኮሮና case መጠን ነው ማለት ነው። በሀገራችን ያለው የኮሮና መጠን አሁን በአሁኑ ሰዓት ከፍተኛ ነው ማለት ይቻላል። ከ2500 በላይ ነው። ይሄ ማለት እንግዲህ በዩናይትድ አረብ ኤምሬት በአሁኑ ሰዓት ኮሮና የለም ማለት አይደለም። በዩናይትድ አረብ ኤምሬት በአሁኑ ሰዓት ከ2500 በላይ ነው፣ ከኢትዮጵያ በላይ ነው በአሁኑ ሰዓት በሚያሳየው data። ነገር ግን እንግዲህ ካላቸው የሀገራቸው ሁኔታ በመሳሰሉት እንደዚህ አይነት ትንሽ case ኦችን ሲያዩ የተለያዩ ሀገራትን travel እንደዚህ flight ኦችን ያቆማሉ። ከኢትዮጵያ ብቻ አይደለም እንግዲህ ትልቅ ሀገራትም የሚባሉትንም ጭምር እንግዲህ ይዘጋሉ። Green list countries፣ red list countries እያሉ እንግዲህ red የሆኑትን ወይም የአደጋ ምልክት የሚያሳዩ ሀገራትን እያሉ እንግዲህ የኮሮና የተስፋፋባቸው ሀገራትን ወደ ሀገራቸው እንዳይገቡ እንደዚህ ሲከለክሉ እንግዲህ ከቆዩ almost አንድ ዓመት ይሆናቸዋል። Green list ብለው ደግሞ ምንም አይነት ችግር የሌለባቸው ቢገቡም ምንም ችግር የለም ብለው የለዩዋቸው ሀገራት አሉ። ዞሮ ዞሮ እንግዲህ እንዳልኩት የኮሮናው መጠን በቀነሰ ቁጥር flight ኡን በቅርቡ ይከፍቱታል ብዬ ተስፋ አድርጋለሁ። ነገር ግን አዲስ መረጃ በሚኖርበት ሰዓት እንግዲህ እየመጣው መረጃውን ወደ እናንተ ማደርሳችሁ ይሆናል። Officially በሆነ መንገድ እንግዲህ እስካሁን ምንም የወጣ መረጃ የለም በ flight ዙሪያ። ያ ማለት እንግዲህ ባለበት ይቀጥላል ማለት ነው። ስለዚህ አዲስ መረጃ ሲኖር ወደ እናንተ መጥቼ ማደርሳችሁ ይሆናል። ውድ የቶም ቲዩብ ቤተሰቦች፣ ከዚህ ጋር ተያይዞ እንግዲህ flight በሚኖርበት ሰዓት መረሳት የሌለበት የኮሮና ቅድመ ሁኔታ ወይም ፕሮቶኮሎችን መርሳት የለባችሁም። ቅድመ ምርመራ፣ ከዛም በኋላ እንግዲህ ዩናይትድ አረብ ኤምሬት ወይም ዱባይ በምትደርሱበት ሰዓትም ተጨማሪ አንድ ምርመራ ታደርጋላችሁ። እንደዚሁም ምናልባት አዲስ የሚጀምሩት ከዚህ ጋር ተያይዞ የሚጀምሩት ሕግ ልክ ከዚህ በፊት እንደነበረው የ quarantine የመሳሰሉት ነገሮች እንግዲህ አዲስ ነገር የሚኖር ከሆነ flight በሚከፈትበት ሰዓት እነዛንም ጠቅለል አድርጌ መረጃውን ወደ እናንተ ማደርሳችሁ ይሆናል። ውድ የቶም ቲዩብ ቤተሰቦች፣ የዛሬው መረጃ ይህን ይመስላል። በ flight ዙሪያ እንግዲህ በርካቶች ተጨንቀዋል። የሚጠይቁ ጥያቄዎችም አሉ።
ከዱባይም ወደ ሀገር ቤት መምጣትና መመለስ የሚፈልጉ ሰዎችም ጭምር እንግዲህ ይህንን ፈርተው በአሁኑ ሰዓት እየመጡ አይደለም። እዚህም ያሉት እንግዲህ በተወሰነ ቀናት እንግዲህ stuck አድርገዋል። አዲስ information ሲወጣ ወደ እናንተ ማደርሳችሁ ይሆናል። ይህ መረጃ እንግዲህ ለሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። አመሰግናለሁ።